ባለፈው ዛሬ በተሻለ በድፍረት ነው የመጣ ነው። አንድ ቀን በማርሚስ ያደረግነው okay.
That's more than okay.
Yeah, እና we understand ብለዋል ብል አንድ ሰው ብሏል። ከዛ comment አንድ ሰው understood.
Unsubscribe ያለ ሰው ነው ብዙ።
ምናምን ግን በቃ we know, understand ጠብቀን መተናል የዛሬውን ቀን ማለት ነው። እና ለማታውቁን ማሂ ይባላለው።
ታውቁኛላችሁ።
Wow, ልዩ ትባላለች። ልዩ ማሂ show ነው። Obviously like፣ share፣ subscribe ማድረግ እንዳትረሱ። እንትን አድርጎልን አብርታችሁ እና ይሄ literally እኩለ ሌሊት ላይ ነው ይሄ ቪዲዮ እየተቀረጸ ያለው። በመሀል ከሆነ ሰዓት በኋላ እኛ አይደለንም እያወራን ያለ ነው። Somebody took over. Audio ምክር ከሰማችሁ ስናራስ አንቺ already ንሽ እየቀላ already እየተቀየረች ነው friend። እና እኔ story ማነበው ትንሽ ስላገምገምኩኝ።
ስለገምገምሽ።
እሺ፣ hi guys፣ በጣም አድናቂያችሁ ነኝ። በዝር ይልሽ አይኔ ላይ ማለት ነው አር ነው እየቀደመቻለሽ በርዝርዝ በዝርዝር ያለውን ነገር ለማስረዳት ብዙ አላጽፍ አለኝ። ከተቻለ አስተካክሉት። ባጭሩ ሳስረዳችሁ የሆነ ልጅ ተዋወቅኩኝ ካወራሁት በፊት እና he's ሀብታም ከወራት በፊት
በረከት እንዳልኩት በርቀት።
So he's ሀብታም እና ብዙ አመት ይበልጠኛል። የራሴንም የቤተሰቦቼንም ህይወት መቀየር ስለምፈልግ መጀመሪያ ስልኬን ስሰጠው አስቤ የነበረው ከሱ የሆነ ጥቅም ለማግኘት ነበረ። እናም ሀብታም ሲባሉ ማስበው ሴት ወጣቶችን ለጥቅማቸው ብቻ የሚፈልጓቸው አድርጌ ነበር። But the guy በደንብ እያወኩት ስመጣ እንዳሰብኩት ሆኖ አላገኘሁትም። በጣም አስተዋይ፣ gentle፣ caring ነው። Controlling አይደለም። Communicate በማድረግ ያምናል። ብቻ በጣም ጥሩ ሰው ነው እና my gold digging ምንድነው ይሄ my gold digging ትቼ ቁም ነገር እያሰብኩኝ ነው ከሱ ጋር። Only problem is እኔ 22 ነኝ፣ እሱ 40 ነው። Literally መታወቂያ ወጣ ልጅ ይወዳሉ። መታወቂያ ወጣ ልጅ።
ነው። ከዛ ከ25 ሆነሽ ራሱ 43 በጣም ትልቅ ነው።
እኔን እስካከበረኝና እስከወደደኝ ለእኔ ችግር የለውም። ግን my family ይሄን ነገር ቢሰሙ completely አይቀበሉትም፣ ያዝኑብኛል። እና guys ምን ትመክሩኛላችሁ? የቤተሰቤን ተቃውሞ ችዬ ልቀጥልበት ወይስ ልተው? ይህን ያክል age difference ችግር ያመጣል ወይስ ፍቅርና መተሳሰብ ካለ ሌላው ትርፍ ነው? ከብዙ ፍቅር
Why is he dating የ22 ዓመት ልጅ?
እንዴ?
እኩዮቹ ምን አደረጉት?
እሱ
እኩዮቹ
እንትን center ናቸው፣ center ናቸው። ገባሽ?
No.
They're not actually still ስራ
That's us 15 years በኋላ. What do you mean?
እንግዲህ
40 ይቀርበናል። አሁን እኛ እኮ ታውቂያለሽ።
በእናትህ እነዚህ አሮጊቶች ምናምን ቅሌት ቅሌታሞች አይቆርቡም፣ አይከበሩም።
ቅድም
Slay.
መንገድ ተዘጋግቶ እንትን ምንድን ነው ABCD አምጥቶ ይሰጠኛል።
ለልጅሽ ለልጅሽ ብሎ
ማለት አልኩት። Personal ያደረኩት እንዴት የምን ልጅ ነው የምታወራው? እየተዳረኩት ማለት ነው።
Bruh, that's not even that's okay. አንቺ ትልቅ ሰው ሱሪ ቢያመጣልሽስ፣ የዩኒፎርም ምናምን ቢያመጡልሽስ ABCD እኮ it's okay። ልጅ ነው ገና የወለድሽው ልጅ ልጅ ነው። በቅርብ ነው የወለድሽው። 7 ዓመት።
ዩኒፎርም መንገድ ላይ ይሸጣል።
አዎ። የማይሸጥ ነገር የለም። የትኛውን መንገድ ነው ይጠቀምሻለሽ ነው ጥያቄው።
ዩኒፎርም
ያው አንቺ ምን ሆነሻል?
መገናኛ ላይ አሁን ለምሳሌ መንገድ ላይ ተነጥፎ ዩኒፎርም አይሸጥም።
ይሸጣል።
አይሸጥም።
ለምን አይሸጥም? ለምን አይሸጥም?
ለምን አይሸጥም? አይደለም ሲሸጥ ነው ያላቅም እንዴ።
አይ ይሸጣል። ወቅቱ ነው ወቅቱ ነው። አሁን መስከረም ምናምን ላይ ነው እንጂ አሁን ታህሳስ ላይ ምናምን ይሸጣል ብዬ አላስብም። በእርግጥ እንደ ወቅቱ ግን I'm sure ይሸጣል። አልተገናኘንም፣ አልተገጣጠምን ይሆናል ከሚሸጡት ጋር።
Anyway, ስለሱ ምንድን ነው የምናወራው? ልጅቷ የ40 ዓመት ሰውዬ ጠበሰች።
እኛ ወንድን cage አስገባት።
He's too old for you። ጤነኛ ማለት ለምኑ ጤነኛ የ40 ዓመት ሰው ምን ይሰራል ከ22 ዓመት ልጅ ጋር?
I guess I don't know፣ በቃ ያልኖረው ልጅነት ይኸውልሽ ምን እኔ በዛ በኩል ሊኖረው ይሆናል። ይኸውልሽ አንዳንድ ሰዎች they wanna feel young እና እንዴት ነው፣ I feel like one way of showing success መሰለኝ።
እኔ ሰውየውን ምን እንጃ እሺ ባለው ብዬ እኔ አላስብም።
ይመስለኛል። ትልቅ ሰዎች You never know.
You never know, of course 100% አይደለም፣ ግን ማለት እሷ gold dig ላደረገው ነው ብላ ስትቀርበው እሱ ገና ሳያት ውይ wow ለፍቅር ብሎ አይደለም I'm sure የተጠጋ መጀመሪያ for sure, 'cause it's not healthy, like
ያልተበ wow ተይ።
የማትበላው።
እቺ ተበልታለች እና just ሲያያት ያልተበላችሁ ነው የሚሆነው because he's about to eat her.
Eyelash Why do people watch us?
I don't know. Coming back to our point is
Stop.
Okay.
እሺ።
በቃ ይሄ ሰውዬ ለማንኛውም ትልቅ ሰው ነው። Of course አንቺ ይወደዋለው፣ ሁሉም የራሱ ጉዳይ ገደል ይግባ። ይሄ ልጅ ይሄ ሰው ያምኝበታለሁ ካልሽ ወጣትም ሆኖ ሌባ አለ።
ሽብርተኛ እንዳይሆን check አድርጊ።
እናትሽን
ሽብርተኛ ነው እንዴ? ድስት ሳትመልስ ሄደች።
አስቢው። And also class ውስጥ የረባሽ ስም ምናምን የጻፋት ስትሆን እናትሽ አስበሽዋል? ቂም ይዛበት።
ከባድ ነው። በጣም weird ነው።
Weird ነው ግን በቃ እንዳለ ይሄ አሁን ይሄ
በጣም ካመንሽበት።
ወጣትም ሆኖ ስንት አጭበርባሪ አለ እኮ፣ አምነሽበት ስንት ሰው let you down። በቃ እድሜው ብቻ ከሆነ your concern, it's okay to እንትን ግን We say በጣም gap ሲበዛ አእምሮሽም፣ አስተሳሰብሽም፣ አመለካከትሽም፣ lifestyle ሽም፣ ፍላጎትሽም ብዙ ነገሮችሽ የተራራቁ ናቸው እና የሆነ ስታወሪ በቃ ልጅ ናት ነው እንዲህ መደመጥ አለመቻል ራሱ በጣም ከባድ ነገር ነው።
Try it out. Experience ሽም።
በቃ አውርተሽ
ይልሻል የሆነ
እድሜ ያስተምር ልጅነት ነው ችግር የለውም። የሆነ ሰው ፊት ምናምን እሄ ልጅ ናት እኮ ባለቤቴ ብሎ ልጅ ናት ልጅ ስለሆነች ነው የሆነ ጀሞች ተሰብስበው
And they do do that.
Yeah፣ የጠዋት እንትንሽ የሚሆነው ጠዋት ተነስተሽ ቁርስ ሰርቶ ምናምን flower የለም፣ ጠዋት ተነስተሽ ደም ብዛት ነው የምትለኪው ስኳር እኔ
Like I said, 40 ሩቅ አይደለም። ብዙ አትናገሪ።
እሱ ነው ግራ መለሰኝ። ቅርብ ነው ማሂ። በቃ ካመንሽበት date ነው። አታስጨንቂኝ።
አይቀር story እንዴ?
እሺ ሄሉዬን ዋሂ በጣም ነው የምወዳችሁ እና ወደ ታሪኬ ስገባ 3 ዓመት በፊት እዚህ ዘመዴ ጋር ለመኖር ኧረ በጌታ
ዲጄ ስሆን አይደለም። ወገቤን አመመኝ። ማለት edit ስታደርጊ I'm sure you love this.
በጣም ከመቀሌ ወደ አዲስ አበባ ስመጣ ነው። እድሜ 26 ነው እና የምኖርበት ቦታ በጣም ኃይለኛ ነች። ዘመዴ ሁለት ልጆች አግብተዋል።
ማለት
ሁለት ልጆች አግብተዋል። እንደዋት ምንም አትፈቅድልኝም።
እንድወጣ ምንም አትፈቅድልኝም መሰለኝ።
ሁለት ልጆቿን ያገቡት።
አዎ።
Okay.
ሴትዮዋ ያሳደ ዘመዷ።
Okay እሺ።
I think እንድወጣ መሰለኝ ምንም አትፈቅድም። በስራ ጉዳይ እንኳን ሳመሽ በጣም ትናገራለች።
ነገሮች ይብሱ ሲመጡ ማምሸት፣ ከጓደኞቼ ጋር መገናኘት ተውኩት እና እንደዛም ሆኖ የምር ይደብራታል እና ራሴን ችዬ ለመኖር ሳስብም አትሰማም። ምክንያቱም በችግር ጊዜ ብዙ ነገር አሳልፈናል። ግን እኔ አሁን የሚያሳስበኝ ከእሷ ጋር ማውራት ሁላ ከባድ ሆነብኝ። አዲስ ሰው ሳይ ምቾት አጣለሁ። ሰው ምቾት አጣለው ነው። Okay፣ አጣለው። ምቾት አጣለው። ሰው ማብዛት የሚበዛበት ቦታ ላይ ብዙ ምቾት አይሰማኝም። ራሴን እየተውኩት እያጣሁት እንደሆነ ይሰማኛል። ለራሴ ግድ
ለራሴ የታለ?
ግድ ለራሴ ግድ ይተው ቸነሁ ይተው ነው የሚመስል። አልገባንም።
እኔ I can't ዛሬ።
ይተው ፈልጎ ግዛ ረኩታ ይተው።
ቆይ stop, shut up. አሁን እንደሆነ ይሰማኛል። ለራሴ ጊዜ የሰጠው I think የራሷን በቃ ይሄ ፍላጎቴን ተውኩኝ፣ ለራሴ ጊዜ የሰጠው አይደለም or something like that.
Okay፣ የሚያስደስተኝን ነገር ብቻ በማላውቀው መንገድ ትቼዋለሁ። ህይወት ከቤት ወደ ስራ፣ ከስራ ወደ ቤት፣ ከዛ ግን ብቻ እንደዚህ ቢሆን በሆነ ምክንያት ካመሻው ሰቀቀን ይገለኛል።
በሆነ ምክንያት
ራሴ ብቻ አይደለም፣ አብሮኝ ያለው ሰው ለራሱ
ማሳቀቅ
የህፃን ነገር
እየሰራሁ እንደሆነ ነው የሚሰማኝ።
ጓደኞቼም ይነግሩኛል፣ ልጅ እኮ አይደለሽም ምን ምናምን ይሉኛል። ግን ያለሁበት ነገር ከምላችሁ በላይ ነው። ቤት እንደወጣ ነው የሚለው ደግሞ እኔ ደግሞ ግራ ገባኝ።
ውጪ።
ቤት ሆነሽ ነገሮችን fix ማድረግ ካልቻልሽ ከቤት ብትወጪ አዎ፣ ግን that story was
ከዚህ በፊት እንደዚህ አይነት story አንብበናል። በቃ ከችግር ቀን ደርሳለች ተብሎ ሁሌ መረበሽ አያስፈልግም።
አዎ፣ የሆነ ሰዓት ላይ እኮ መለየታቸው አይቀርም። ሁሉ ለዘላለም አብራችሁ አትሆኑም። ለዛ I think it's time to leave, yeah. እና ማሂ፣ I'm big fan, especially ልዩ እና congra ማሂ። እኔ አንድ ጥያቄ ልጠይቃችሁ ነበር የፈለግኩት። Relationship ውስጥ ስንሆን ከወንድ ጓደኛችን ጋር መገናኘት የለብንም? ማውራት ማቆም አለብን? እኔ እበቃሻለሁ ስል እሺ ብለን ከሰዎች ጋር ሲል እሺ ብለን ከሰዎች ጋር ያለንን ግንኙነት ማቆም አለብን?
ሲል
I don't get it, I'm confused. Relationship ውስጥ ሆኜ በጣም ነፃነቴን ያጣው እስኪመስለኝ መታፈን አለብኝ። እኔም ማቆም ያለብኝንና ማድረግ ያለብኝን ንገሩኝ። I hope ገብቷል። ያለሽበት ጉዳይ ገብቶናል። I think, I mean, ምንትን ነው፣ are you type of person boundary set ማድረግ የምትችይ? አንደኛ by the way በአንቺ ከተማመነ እኮ ነፃ እንዴት ነው ይሄ የአንቺ action ይወስነዋል።
እንዴት ነው act የምታደርጊ? Best friend ከሆንሽ
No. ወረፋውን እየጠበቀ ነው ብሎ ነው የሚያስበው እንጂ ጓደኛሽ ነው ብሎ ለዛ ይሄ physical intimacy ምናምን ካለሽ እነሱን cut ብታረጊ፣ boundary ለምሳሌ ባል ሲኖር ባልሽ ማን እንደሆነ ጓደኛሽ ማን እንደሆነ መለየት በሚችልበት መልኩ ከሆነ act ኦችሽ፣ አንድ table ላይ ብትቀመጡ በቃ ባልሽ ማን እንደሆነ መታወቅ እስኪችል ድረስ ከሆነ obvious ካረግሽው I think he wouldn't mind።
Weird. Normal. መለየት
ግን boundary ካለየሽ፣ ክብራቸውን ከቀላቀልሽ፣ የሆነ የባል አለ የጓደኛ አለ፣ ከቀላቀልሽ ቦታ ከቀያየርሽው ኮርስ
እንጂ boyfriend ጠብሽ ብሎ ጓደኛ ማቆም ወንድ ጓደኛ የሆነ ጀማው ምናምን ብለሽ ሰባት ስምንት ወንድ ጓደኛ I think that's weird.
ጓደኛሽን የሆነ ነገር feel ካላረገ አዎ, it is.
ከዚ same thing like አንቺ ሰባት ሴት ጓደኛ ቢኖር such a red flag.
እንዴ።
ገባሽ?
ታዲያ ቁም ነገር ያላቸው quality ሰዎች ግን ሆነው
ሁለት ሶስት ወንድ ጓደኛ ሶስት በቃ በቂ።
በቃ እነሱም ክብራቸውን የሚያውቁ፣ line ኣቸውን የሚያውቁ፣ አንቺም ደግሞ እንደዛው ማሳወቅ የምትችይ የምታውቂ ብትሆኚ I don't think they mind relationship ላይ።
I don't think they should mind. ከዚህ boundary ካለ ቅርብ ሊል አይገባም።
አዎ።
It's okay.
ምክንያቱም ሰው ይገባል።
ከዛ ደግሞ አስታወቂያቸው፣ that helps. Let them hang out, let them be boys. That helps በጣም።
It does. ይተዋወቁ። ልክ ነሽ፣ ልክ ነሽ። So they feel like, yeah, ሰላም፣ እንዴት ናችሁልኝ?
ጀለስ ነኝ፣ yeah.
በጣም ነው የምትመችኝ። ወደ ታሪኬ ስገባ አሁን የምነግራችሁ 9 ዓመት በፊት የተፈጠረ ታሪኬን ነው። የምኖረው ከእናቴና ከአባቴ ጋር ነው። የእናቴ family ብዙውን ጊዜ እቤት ይመጣሉ። በተለይ ወንድሟ እና ያው ወንድሟ which is አጎቷ ማለት ነው። እና ያው እንደምናገኘውም እንደ ማንኛውም ሰው ብዙም አሪፍ ላይ ባንሆንም ሳንበላ አናድርም። My dad ብዙ ጊዜ ስራና ስራ ነው እና እናቴ ትሰራለች። የቤት ስራዋ ኃላፊነቷ እኛ ጋር ነበረ። ታናሽም አለኝ ግን በ9 ዓመት በልጠዋለሁ። So basically የታሪኩን እንትን ያክል ማለት ነው። እና ታሪክ የሚጀምረው እዚህ ጋር ነው። የእናቴ የሆነ family ይሞትና ወደ ሀገር ቤት ይሄዳሉ። እኛ ደግሞ በሰዓቱ ትንሾች ስለሆንን አጎቴ እንዲጠብ ወይኔ
This sounds በጣም weird.
እንዲጠብቀን ተደርጌ ደስተኛ አልነበርኩም። ከዚህ በፊት በጣም ያስቸግረኝ ነበረ። እናቴ ታውቃለች፣ ግን ልታምነኝ አልቻለችም። So ዝም ለማለት ተገደድኩ እና ያን ሰሞን በጣም ራሴን መጠበቅ ጀመርኩኝ። Like safety። የሆነ ቀን ግን አስገድድ በኢየሱስ ስም ያው ከዛም ሆስፒታል ጥሎኝ ጠፋ። ከዛ ዶክተሩ ለእናቴ ደውሎላት በአስቸኳይ መጣች። ግን እሷ ነገሩን በሕግ እንደምትይዘውና ለአባቴ ምንም እንዳልተነፍስ አስጠነቀቀችኝ። ምን አይነት እናት ናት አንቺ?
ታስጠላ።
በጣም። እናም አባቴን በጣም ስለምወደው የሚጣላኝ መሰለኝ። ከዛም በጣም ብዙ ነገሮች ውስጥ ገባው። ከዛም ከዛ ቤት ለመውጣት አገባው፣ ወለድኩ። አባቴ በሚፈልገው way ግን ምንም ደስተኛ ልሆን አልቻልኩም። ምከሩኝ በኢየሱስ ስም።
She like detail ሄዳ ዘጋችው።
Boom. I will let you breathe here. አምጎላ ወጣች ጥላል ኦና ላይ አንቺ ስንት አይነት ወይኔ፣ it's so weird because we're not used to moms be መጥፎ ሰዎች። በአባት ነው የለመድነው ክፋት ነገር የሆነ ብዙ story ላይ ምናምን እና እናቶች እንዲህ ሲሆኑ like ምን ወንድሟ በልጦባት ነው ከልጇ? ሊያውም ከዚህ በፊት ልነግራት ነግራት ሞከራ ነግራታለች እኮ የሰው abuse እያደረገኝ ነው or something ያለች።
ከዛ ወንድሜ ብላ አብሮ ሊቀርብ
ከዛ ልጅ ውሸታም ልትባል ያማታል እንዴ?
That's crazy.
Thank you. ወንድምና እህት እንኳን ከ7 ይሁን ትንሽ ከሆነ እድሜ በኋላ እኮ አብሮ አይተኙም። እንኳን አጎት የደረሰ ጎረምሳ ቤት ላስመጣ ማለት ነው። Whatever, by all means, of course በጥሩ ቤተሰብ በምንም ብትመጡ በቃ የደረሰ you don't ጊዜው ከፍቷል በቃ እና
የደረሰ ልጅ አይደለም ያልደረሰ ልጅ።
አሁን ደግሞ yes ያልደረሰ መድኃኒዓለም፣ I can imagine ልትሆንበት የምትችለውን situation።
ያልደረሰ ልጅማ።
በኢየሱስ። She survived, surprisingly. She got married, she have kids now.
She's not happy though. Try to be a better mom. እናትሽ ላንቺ ከሆነችልሽ በላይ።
በጣም that's the only way ይሄንን እንትኑን መቀየር የምትችይው።
break ማድረግ የምትችይው።
And ጭራሽ ታስጠነቅቃታለች።
ለአባትሽ እንዳትናገር of course ትላታለች። ይደፋላታል ወንድሟ። ለምን እሱ እስኪሰማ አንጠብቅም። ተናግሬ ይኸውልህ ከኔና ከአንተ ስራ ማን ጥሩ ያመጣል? Okay እንደዚህ ስለዚህ እኔ ልግደለው ተነጋግረን premeditated ይህን ቤተሰብ ማን ጠበቃ አዘጋጅተን ብር አዘጋጅተን ቀድመን ነው ምንገለው አንዳችን ለልጃችን።
ተነጋግረን በቃ ጠበቃ ቅጠርልኝ። ምንም እንትን የለውም። ትቀልጃለሽ። እና ይሄ እኔ እንጃ በየቤቱ I wonder ስንት ጉድ እንዳለ።
Guys.
መድኃኒዓለም፣ I don't ይሄ ከኛ አቅም በላይ ነው።
እስቲ
At least, በቃ ማድረግ የምንችለው በ platform ኣችን ይህን story share ማድረግ ነው። Comment section ላይ guys ብትሏትን በሏት እና hopefully አንቺም ከ comment section በጣም ብዙ ነገር Hey there፣ እንዴት ናችሁ? እወዳችኋለሁ በጣም።
So guys, ወደ story ስገባ ከልጁ ጋር የተዋወቅነው ኢንስታግራም ነበር። Usually እኔ የምሽኮረመም ሴት ነኝ፣ ግን ያኔ ድፍረቱን ከየት እንዳገኘው አላውቅም። እኔ ነኝ በፈጣጣው ያወራሁት እና መጀመሪያ ላይ ያን ያህል አልነበረም፣ ግን ከጊዜ በኋላ በጣም ተቀራረብን። He was cool ምናምን እና I got this crush thing on him፣ ግን ወሬያችን ከጓደኝነት የዘለለ አልነበረም እና እሱ ለእኔ ያለው ስሜት እንደ እኔ ላይሆን ይችላል በሚል ምንም አላልኩትም። So ከሆነ ጊዜ በኋላ እየተራራቅን መጣን። አልፎ አልፎ ነበር የምናወራው እና የሆነ ጊዜ ለ6 ወር ምናምን ተዘጋግተን መልሰን ለ2 ሳምንት ማውራት ጀመርን። Again ተዘጋጋን። ብቻ እንደዛ እያልን ከተዋወቅን 2 ዓመትና እኔም crush እንደነበረብኝ እንድነግረው ገፋፍታኝ ልክ እንደነገርኩት እሺ ብቻ ብሎ ዘጋኝ። ያጋጥማል፣ ያጋጥማል። አይዞሽ። ቅሌት የሚይዝ ጸጥ ነው። ምን በቃ ignore ተደረግሽ እኮ በቃ።
He knows.
በቃ።
እና አውቆ ነው፣ he was not interested, that's why የሚዘጋሽ።
Yeah, በቃ ተቀበዩ። ከባድ ነው ለሴቶች ignore መደረግ፣ ስንስላልምር ነው ግን።
Move on, move on, it's okay.
Hey guys፣ ዛሬ የምጽፍላችሁ የእናንተን opinion ፈልጌ ነው። ካናዳ መኖር ከጀመርኩኝ 8 ዓመት ሆነኝ። 25 ዓመቴ ነው አሁን። ኢትዮጵያ በጣም መላለሳለሁ። ወደፊትም መኖር እፈልጋለሁ። የምፈልገው እዛው ነው። ኢትዮጵያ በሄድኩ ቁጥር የምተዋወቀው ወንድ እንዳለ በጣም ደስ ይላል። ስንቱ አውቀሽ ነው? በጣም የምትመላለስ ከሆነ
በ8 ዓመትሽ ተይው፣ በአመት እንኳ አንዴ እንኳ ብትመጣ ሁለት ወንድ እንኳ በመጣች ቁጥር ብትተዋወቅ 16 ወንድ እንዴ!
ስምንት ወንድ። እውነትሽን በኢየሱስ፣ የአዳም ዘር አለቅ እኮ፣ አንቺ ምን ሆነሽ ነው? እሺ፣ ኢትዮጵያ በሄድኩ ቁጥር okay, so ግን ሁሉም let's try long distance relationship እያሉ ካናዳ ከመጣሁ በኋላ ትንሽ ጊዜ ቆይተው ከበደኝ፣ ይቅርብኝ፣ hurt እንዳላረግሽ ይላሉ። I wish ሚስቴ ብትሆኚ፣ እዚህ ሆነሽ ባገባሽ፣ አብረን ብንሆን ደስ ይለኛል ይላሉ። እኔ ግን መቼ ጠቅልዬ ኢትዮጵያ እንደምገባ አላውቅም እና ሁሌ እኔም አላውቅም እላቸዋለሁኝ። እነሱም ከበደን ይላሉ፣ እነሱም ከበደን ይላሉ እና ሰለቸኝ በጣም። የእውነት ቢፈልጉኝ distance matter ያደረግ ነበረ። Okay፣ ከወንድ perspective አይታችሁ ንገሩኝ እስኪ። Thank you guys። ፍቅር፣ በቃ ኳስ እያየ ነው። ትፈልጋለህ መሳተፍ? ጥያቄ ልጠይቅህ ነው። ካናዳ ነው የምትኖረው። እሺ፣ ትመላለሳለች በቶሎ ቶሎ። እዚህ በመጣች ቁጥር የምታወቃቸው የሀበሻ ወንዶች በጣም ደስ ይላሉ። ከዛ ስትመለስ መቼ እዚህ ነው መኖር የምትፈልገው፣ ግን መቼ ጠቅላላ እንደምትመጣ አታውቅም። ከዛ በኋላ ግን ልክ እዚህ ታወቃቸው ምናምን ተመቻችተው በቃ distance ሞክር ይሉና ልክ ከሄደች በኋላ በቃ እኛ እንዳልጎዳሽ በቃ ይከብዳል ከበደኝ ምናምን እያሉ distance ኡ ይቀራል ማለት ነው። እንደዚህ እያደረገች ብዙ ወንድ በቃ fail አደረገ እና ደከማት። ለዛ እውነት ቢፈልጉ ኖሮ distance ይከብዳል ብላ ጠየቀች።
መላመድ ነው እንጂ ፍቅር አይደለም ማለት ነው።
ምኑ ነው መላመድ?
አብሮ ሲሆኑ ይላመዳሉ። ሲላመዱ ካጠገባቸው ስትል ለሳምንት ለ15 ቀን ትናፍቃለች። ግን ረዥም ጊዜ ሲሆን ይሰለቻል። ትክክለኛ ፍቅር ከሆነ ግን አይሰለችም። ትታገሻለሽ። Video call፣ የተለያዩ ነገሮች እያወራሽ ከሆነ ስለምታገኛት አይደብርሽም። መላመድ ስለሚሆን ነው። ረዥም ጊዜ ወደ ፍቅር የሆነ ነገር ለመቀየር ረዥም ጊዜ ስለሚወስድ ለዚህ ይመስለኛል።
Okay, so መላመድ ስለሆነ ነው እንጂ እውነት ቢያፈቅሩሽ ኖሮ distance ኡን ይታገሱሽ ነበር።
የሆነ እዚህ በደንብ ረጅም ጊዜ የቆየ relationship Foundation የለውም።
አዎ መሰረት ያለው ነገር፣ thank you። ባጭር ባጭር ክንፍ ክንፍ ያለ ነገር ነው። ልክ ናት። አይ ፍቅር፣ እኔ ታፈቅረኛለህ? Process ስለመጣልኝ ልሄድ ነው። በዚህ አጋጣሚ ልንገር ብዬ ነው። እሺ እኔ ልጄ ልጃችን we adopted her by the way. እማ እና so I think ከልባቸው አላፈቅርም።
That's so mean አይባልም። ምን ሆነሽ ነው?
That's what you guys said.
አላፈቀሩሽም ግን አይባልም።
እሺ፣ ፍቅር ለማዳበር አዎ ይመስለኛል።
ፍቅር ላልደረሰው እና ደግሞ you're trying to get them to love you.
በቂ ጊዜም
Like አንቺ ይሄኛው ወንድ specially ተመችቶ የነበረ አልሽ፣ generalize አድርገሽ ነው መቼም። ስምንት ወንድ እንኳ ብታወቂ ስምንቱንም እኩል ወደሻቸው አይሆንም በእርግጠኝነት obviously. It's like የሆነ የትኛው ይወደኛል አይነት ነገር ነው ይመስለው የምር። So like worth it የሆነ ሰው ብታገኝ አንቺም ለምሳሌ ጉዞሽን extend ልታደርጊ ትችያለሽ፣ የሆነ ሳምንት ልታራዝሚ ትችያለሽ ምናምን ምናምን ነገር። So አንቺም የሆነ step ያልሄድሽው I think it's because የሆነ yeah.
No, most probably. አይ በወንዶቹ ሲሆን እንዴት ነው ኢትዮጵያ wow, Ethiopian girls so beautiful ምናምን የሚሉት፣ pimp ምናምን እንትን ብሎ ቆንጆዋን አምጣልኝ ምናምን ስገባ airport።
ኢትዮጵያ men ታዲያ።
Chocolate color one ላክልኝ send. ይቅርታ እሺ፣ the joke came to my mind እና መባል ነበረብኝ።
Chocolate color ደስ ይላል።
የዛሬ story I don't know፣ አንዱ በጣም ልብ የሚሰብር ነው። I'm sure የእሷ በጣም emergency ነው። Of course ሌሎቻችሁ We hope show ውን enjoy አድርጋችሁታል።
ዛሬ እኛ ሳቅን እንጂ ምንም ነገር የለም።
ምንም ነገር የለም፣ ግን በቃ ደክሞን ነው እና just ምን high ነው ሻውን ይሄ የሚባል?
Sleep high.
Sleep high, okay.
እንዴ ጥርስሽ brace ኡስ?
ዛሬ እንኳን ለምን brace ማስረው ዛሬ በጭቃ ነው የሚለኩኝ። ቆይ ላሳይሽ። ብረቱን ከታብኝ እንዲህ የምትወጣለች እና አብዬ ሲገብታል ሀመር ነው የምመስለው። ሀመር ነው ስቀኝ የት አለ ይሄ እንትን ሊጋግሩልኝ እንትን ሊያወጡልኝ and then this is enter የሚደረግ ቆይ ይገባና ማለት ነው ትጫናለች ቅርጽ እንዲይዝ ማለት ነው። ከዛ
ይሄ ለ gossip ለሚያደርጉ ሰዎች ማሳጅ።
መጣብኝ ጌታ። ከዛ ትተወኛለች። እየሳኩ ነው። እሺ ወይዘሮ ራሴን ማየት አልቻልኩም። ከዛ እኔ
YouTube has to see this.
Oh, come on. ኧረ እኔ ነኝ edit ማድረገው ችግር brace ላስር ነው guys፣ ለዛ ነው። እና በቃ እንዲህ ነበር። እንዴት ላቁም ልታወጣው ብላ stop laughing። ከዛ የታችኛው ሲደንቅሻል እንዲ ይሄ እኮ የላይኛው ነው። የታችኛው የሚገባል የታችኛው በቃ ይሰፋል አፍሽ ከታች። ምላስሽን you don't know where to put it.
ደግሞ እሷን ስታያት በጣም weird ነው። Like
Look at this is gonna be.
ተጨመላልቀሻል ደግሞ ስታስጠይ።
Don't even mind. እና ተመስገን ገብተሽ እንዴ ጉድ ሆነን ነበር። ዩቲዩብም ሳይዘጋ ፈርሶ ህንጻው
እንዲህ መሬት ተንቀጠቀጠ።
ከታች ያሉ በስመ አብ እራት በቃ።
ይሄ Invisalign ምናምን የላቸውም። ይሄ የማይታየው።
አላቸው። No, እሱ ምንም actually የብረቱን ነው የሚያደርጉልኝ። It's too expensive, yeah. Hopefully አብርታችሁ እናያቸው።
Hoodie ነው።
So ስቃችኋል ብለን አስባለሁ። እኛ ለምን እንደምንስቅ አልገባንም፣ ግን ቀድመን አስጠንቅቀናችኋል። እኛ እንደማንሆን ዛሬ ደክሞናል። እኛ አልነበርንም። So we're done. ሂዱ በቃ በቃ።
Oh yeah, ቻው።
ቻው።